ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። ጆዋኪም አንደርሰን እና ቤተሰቡ በትናንትናው ምሽት ዳርዊን ኑኔዝ በቀይ ካርድ ከሜዳ ከተሰናበተ በኋላ የግድያ ዛቻ ደርሶባቸዋል። ከባለፈው ምሽት ጀምሮ ወደ 3400 የሚጠጉ የማስፈራሪያ መልእክቶችም ተልከዋል ሲል ዘ አትሌቲክስ ዘግቧል። የማንቸስተር ዩናይትድ አመራሮች አሁን ላይ የክለቡ ባለቤቶች ባስተላለፉት ትዕዛዝ መሰረት ክርስቲያኖ ሮናልዶ አይሸጥም ብለው ነገር ግን ለሮናልዶ የሚቀርቡለትን ጥያቄዎች ግምት ውስጥ ያስገቡታል ተብለዋል። ሮናልዶ ለራሱ የሚስማማውን በሻምፒዮንስ ሊግ የሚጫወት ቡድን ካገኘ ክለቡን ቀጥታ ይለቃል እና ኤሪክ ቴንሃግም እንዲሄድ ይፈቅድለታል እና ሮናልዶ ፈላጊ ክለብ የሚያገኝ ከሆነ ቴንሃግ ክለቡን ከመልቀቅ አያስቆመውም ተብሏል። ጄሚ ጃክሰን ከማንቸስተር ዩናይትድ ልምምዶች ላይ እንደሰማሁት ሮናልዶ በልምምድ ላይ ከሌሎች በተሻለ ሁኔታ እየሰራ እንደሆነና ለተጫዋቾቹ ጥሩ መንፈስ እንደሚያስተላልፍ ነው የተነገረው። የስፔኑ ክለብ አትሌቲኮ ማድሪድ በማቲያስ ኩና ዝውውር ጉዳይ ከማንቸስተር ዩናይትድ ጋር ንግግር ለማድረግ ሳይቀር አሻፈረኝ ብለዋል። አትሌቲኮ ማድሪዶች በዝውውሩ ጉዳይ ወይ ውል ማፍረሻውን ከፍለው ወይም ምንም ድርድር የለም በሚል አቋማቸው ጸንተዋል። የማቲያስ ኩና ውል ማፍረሻ ከ80 ሚሊዮን ዩሮ በላይ ነውም ተብሏል። በእንግሊዝ የከፍተኛ ሊግ ታሪክ 15 ክለቦች በመጀመሪያ ሁለት ተከታታይ የመክፈቻ ጨዋታዎች አንዱንም ጨዋታ ማሸነፍ የተሳናቸው ቢሆንም በመጨረሻ ሻምፒዮን ሆነዋል። በጣም የቅርብ ጊዜ ትውስታ ስንወስድ ማንቸስተር ዩናይትድ 2007-2008 የውድድር season ሲጀምሩ አዝጋሚ ነበር። በተለይ በተከታታይ ያደረጓቸው ሶስት ጨዋታዎች ማሸነፍ አልቻሉም ነበረ። ነገር ግን በአመቱ ሻምፒዮንስ ሊግ እና ፕሪሚየር ሊግ ዋንጫን አሸንፈዋል። አሁን ወደ ኋላ ልንመልሳችሁ፣ ሊጉን ፕሪሚየር ሊግ ተብሎ ከመጠራቱ በፊት 1981-82 ሊቨርፑል ጨዋታውን ለማሸነፍ ተቸገረ ነበረ። ከመክፈቻ ጨዋታም ጀምሮ ባደረጋቸው 15 ጨዋታ ያሸነፈው አምስቱን ጨዋታ ብቻ ነበረ። እናም ገና በ season ኡ መጀመሪያ የሚይዙትና የሚጨብጡት ጠፍቷቸው ነበር። ነገር ግን ከዚህ ጨዋታ በኋላ በተከታታይ ባደረጓቸው 16 ጨዋታዎች 13 አሸንፎ 3 አቻ ወጥተው አንደኛ ሆነው አጠናቀዋል። እና አሁንም ቢሆን የጅማሬ እንጂ ፍጻሜ አይደለም ተብሏል። አርሰናል ዩሪ ቴሌማንስን ለማስፈረም ያላቸውን ፍላጎት ካላቆሙ ድረስ በሌስተር ሲቲ ያለውን ኮንትራት እስኪያበቃና በውድድር ዓመቱ መጨረሻ በነጻ መልቀቅ ይፈልጋል ተብሏል። ከዶናሰን በውሰት ከሄደ በኋላ አርሰናል ቤሬንና ሜትላንድ ናይልስን ለመሸጥ እየሰራ ይገኛል። ግን የሚሰማኝ ሁለት ዝውውሮች ዘግየት ብለው የሚጠናቀቁ ይመስላልም ተብሏል። ኤሚል ስሚዝ ሮው እና ፋቢዮ ቪዬራ ትናንት በተደረገው ልምምድ ላይ በቡድኑ ውስጥ አልተገኙም። ከሁለቱ ተጫዋቾች ውስጥ የቀሩት ተጫዋቾች በልምምድ ላይ ተገኝተዋል ተብሏል። በቅርብ ኮንትራት ያራዘመው ወጣቱ ተከላካይ ብሩክ ሮተን ኩፉ እና ብራዚላዊ ወጣት ማርኪኒዮስ ትናንት ከአርሰናል ዋና ቡድን ጋር ልምምድ ሰርተዋል ተብሏል። ናቾ ሞንሪያል በ36 ዓመቱ ከእግር ኳስ ማግለሉን ይፋ አደረገ። ናቾ ራሱን ከኳስ ካገለለ በኋላ እንዲህ ብሏል። ጉልበቴ መልእክት ይልክልኛል። ግልጽ መልእክት ነበረ። በዚህ መቀጠል እንደማልችል አውቄያለሁ። በዚህ እድሜ ኳስ በማቆሜ ተናድጃለሁ። እናም ሰውነቴን አዳምጬ ሁኔታውን ተቀብያለሁ እና ስለ ሁሉም ነገር አመሰግናለሁ ብሏል። ናቾ ሞንሪያል ለአርሰናል 251 ጨዋታዎች 10 ጎል፣ 20 አሲስቶች፣ 3 ኤፍኤ ካፕ ዋንጫና 3 ኮሚኒቲ ሺልድ ዋንጫን ማሳካት ችሏል። ቀጣዩ ተረኛ ናይልስ ተብሏል። አሁን እየወጡ እንዳሉ መረጃዎች ከሆነ ስሙ አንድ በውል ያልታወቀ የጀርመን ክለብ ለኤንስሊ ሜትላንድ ናይልስ ጥያቄ ማቅረቡ ተገልጿል። የጣና ሞገዶቹ ከአማካኝ ተጫዋቻቸው ጋር በስምምነት ተለያይተዋል። ቡርኪና ፋሶዊ አማካኝ ከባህር ዳር ከተማ ጋር በስምምነት መለያየቱ ተረጋግጧል። የቅድመ ውድድር ዝግጅታቸውን ለመጀመር የሕክምና ምርመራ ለማድረግ በትናንትናው ዕለት ተጫዋቹ በመሰብሰብ ላይ የሚገኙትን ባህር ዳር ከተማ በአማካኝ አብዱልከሪም ኒኪማ ጋር በስምምነት መለያየቱ ሶከር ኢትዮጵያ አረጋግጣለች። ከ4 ዓመት በፊት ወደ ኢትዮጵያ በመምጣት ከቅዱስ ጊዮርጊስ ጋር ጥሩ ዓመት በማሳለፍ ከፈረሰኞቹ ጋር ከተለያየ በኋላ ጋንዛር ካፓን በተባለ የአርሜኒያ ክለብ ፊርማውን በማኖር የተጫወተው ኒክማ ዳግም ወደ ኢትዮጵያ በመመለስ ለጣና ሞገዶች ከተጫወተ በኋላ አንድ ዓመት የሚቆየውን ቀሪ ኮንትራት እየቀረው በስምምነት ነው የተለያየው። በሌላ ዜና ባህር ዳር ከተማ በቅርቡ አንድ የውጭ ሀገር ዜግነት ያለውን ግብ ጠባቂ ለማስፈረም መቃረቡንም አሳውቋል። ሲዳማ ቡና ከግብ ዘቡ ጋር በስምምነት ተለያይተዋል። በተጠናቀቀው ዓመት ሲዳማ ቡናን በመቀላቀል ግልጋሎት የተሰጠው ግብ ጠባቂ ከክለቡ ጋር በስምምነት መለያየቱ ተረጋግጧል። የ2015 እቅድ ዝግጅታቸውን በመቀመጫ ከተማቸው በሆነችው ሐዋሳ ከቀናት በፊት የጀመሩት ሲዳማ ቡናዎች ከግብ ጠባቂያቸው ተክለማርያም ሻንቆ ጋር በስምምነት መለያየታቸው ሶከር ኢትዮጵያ አረጋግጧል። በሀላባ ከተማ፣ በአዲስ አበባ ከተማ፣ ሐዋሳ ከተማ እና ኢትዮጵያ ቡና እንዲሁም በኢትዮጵያ ብሔራዊ ቡድን በመጫወት ያሳለፈው ተክለማርያም በያዝነው ዓመት ሲዳማ ቡናን ቢቀላቀልም ቀሪ የአንድ ዓመት ኮንትራት እየቀረው በስምምነት መለያየቱ ታውቋል። ኩኒያም ወደ ዩናይትድ። ማንቸስተር ዩናይትድ ማቲያስ ኩኒያን ለማዘዋወር ከተጫዋቹ ወኪል ጋር ውይይት ማድረግ ጀምረዋል። ነገር ግን እስካሁን ከአትሌቲኮ ጋር ምንም አይነት ድርድር አልተጀመረም። የስፔኑ ክለብ ከተጫዋቹ ሽያጭ 50 ሚሊዮን ፓውንድ ማግኘት ይፈልጋል። ዴይሊ ሜል እንደዘገበው ከሆነ ደግሞ ማንቸስተር ዩናይትድ ለኩንሃ ዝውውር 45 ሚሊዮን ፓውንድ ለአትሌቲኮ ማቅረብ ይፈልጋልም ተብሏል። ብሔራዊ ቡድናችን ተጋጣሚውን ሐሙስ ያውቃል ተብሏል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድናችን ለሞሮኮ የአፍሪካ ዋንጫ ለማለፍ ለሚያደርገው የቅድመ ማጣሪያ ጨዋታ ተጋጣሚውን የፊታችን ሐሙስ ያውቃል ተብሏል። 38 ሀገራት በማጣሪያው ተሳታፊ ሲሆኑ የመጀመሪያው ዙር ማጣሪያ የደርሶ መልስ መርሃ ግብር መስከረም 9ና 17 2015 ዓ.ም. እንደሚካሄድ የወጣ መርሃ ግብር ያሳያል። ሀገራችን ኢትዮጵያ በምስራቅ አፍሪካ ዞን በመጀመሪያ የቅድመ ማጣሪያ ተሳታፊ ስትሆን በተጨማሪም ደቡብ ሱዳን፣ ጅቡቲ፣ ሩዋንዳና ታንዛኒያ በማጣሪያው ተሳታፊ ናቸው። ከዞኑ ካሉ ሀገራት መካከል ሱዳንና ዩጋንዳ የማጣሪያ ውድድራቸውን ከሁለተኛው ዙር ጀምሮ የሚካሄዱ ይሆናል። የ2023 ከ23 ዓመት በታች የአፍሪካ ዋንጫ በቀጣዩ ዓመት በወርሃ ሰኔ በሞሮኮ አስተናጋጅነት የሚካሄድ ይሆናልም ተብሏል። ሲቪያዎች ታንጉይ ኒያዝን ከባየር ሙኒክ ለማስፈረም ድርድር ላይ ናቸው። ድርድሩ በጥሩ ሁኔታ እየሄደ ነው። የስፔኑ ክለብ በዚህ ሳምንት ስምምነቱን ለማጠናቀቅ ተስፋ አድርጓል። የክርስቲያኖ ሮናልዶ ወኪል ጆርጅ ሜንዴዝ ለሮናልዶ መፍትሄ ለማግኘት አሁንም እየሰራ ነው። በዚህ ክረምት የመጨረሻውን ሰዓት ላይ ዝውውር ሊደረግ ይችላል። ልክ እንደ ባለፈው ዓመት ሮናልዶ ቅድሚያ የሚሰጠው ማንቸስተር ዩናይትድን መልቀቅ ነውም ተብሏል። ቼልሲና አትሌቲኮ ማድሪድ አሁንም ቀጣይ የሮናልዶ መዳረሻ ክለቦች ሊሆኑ እንደሚችሉ ይታመናል። ነገር ግን በሁለቱም ክለቦች ውስጥ የሮናልዶ መፈረም የማይፈልጉ ከፍተኛ አመራሮች አሉ። የዋልያዎቹ የአቋም መፈተሻ ጨዋታ የቀን ለውጥ ተደርጎበታል። ኢትዮጵያ ብሔራዊ ቡድን ከዩጋንዳ ጋር የሚያደርገውን የአቋም መለኪያ ጨዋታ የቀን ለውጥ መደረጉ ታውቋል። በአልጄሪያ አስተናጋጅነት ለሚከናወነው የቻን ውድድር የመጨረሻ የማጣሪያ ጨዋታ የደረሰው የኢትዮጵያ ብሔራዊ ቡድን ከሩዋንዳ አቻው ጋር ነሐሴ 20 እና 29 ለሚኖረው ወሳኝ ጨዋታ ልምምዱን በአዳማ ከጀመረ ሰባተኛ ቀኑን አስቆጥሯል። ለዝግጅቱም ይረዳው ዘንድ ከዩጋንዳ ብሔራዊ ቡድን ጋር ሁለት የአቋም መለኪያ ጨዋታዎችን ሐሙስ ነሐሴ 12 እና ቅዳሜ 14 ቀን እንደሚያደርግ አስቀድሞ መርሃ ግብር መውጣቱ ይታወሳል። ሶከር ኢትዮጵያ አሁን እንዳገኘው መረጃ ከሆነ የሐሙስ ነሐሴ 12 ጨዋታ እንደተጠበቀ ሆኖ የሚካሄድ ሲሆን ሁለተኛውን ጨዋታ በአንድ ቀን ተሸጋሽጎ ወደ እሁድ ነሐሴ 15 መቀየሩም ታውቋል። ሁለቱ የአቋም መለኪያ ጨዋታ በአዳማ ሳይንስና ቴክኖሎጂ ሜዳ 10 ሰዓት ላይ የሚደረግ ይሆናል። ሄክተር ቤሌሪን በአርሰናል የሚከፈለው የ110 ሺህ ፓውንድ ኮንትራት በነፃ ማቋረጥ ይፈልጋል። በሚኬል አርቴታ ስር ያለ ተቀባይነት ካጣ በኋላ ተከላካዩ ባሳለፈው የውድድር ዘመን በውሰት ቆይቶ ወደነበረበት ሪያል ቤቲስ ለመመለስ ጓግቷል። ፓትሪክ ቪዬራ የመክፈቻ ሁለት የሊግ ጨዋታዎቹን ከአርሰናልና ከሊቨርፑል መጫወት ምን ያህል ከባድ እንደሆነ ጠይቆ የሰጠው ምላሽ፣ እርግጥ ነው ሊጉን ለማሸነፍ ከሚታገሉ ሁለት ቡድኖች ጋር መጫወት ሁሌም ፈታኝ ይሆናል ሲል ተናግሯል። ኑነስ ወደ ወልቨስ። ወልቨስ የማቲያስ ኑነስን ስምምነት ከስፖርቲንግ ሊዝበን ጋር በ45 ሚሊዮን ክፍያ እና እየታየ በሚጨመር የ5 ሚሊዮን ቢጨመርም የተጫዋቹ ንግግሮች አሁን በመቀጠላቸው ላይ ሂደት ላይ ናቸው። ተኩላዎቹ በዚህ ሳምንት እያንዳንዱን ዝርዝር በስምምነት ለማጠናቀቅ ተስፋ ሲያደርጉ፣ ዝውውሩም የሚጠናቀቅ ከሆነ የክለቡን ሪካርድ በመስበር ማቴስ ኑነስ ተኩላዎቹን ይቀላቀላል። ቀይ ሰይጣናቱ ሌላ ተጫዋች አነጋግረዋል። ማንቸስተር ዩናይትድ የአትሌቲኮ ማድሪድ ተጫዋች የሆነውን ማቲያስ ኩናን ለማስፈረም ከተጫዋቹ ወኪል ጋር ባሳለፉት ጥቂት ቀናት ንግግር እንዳደረጉ ተነግሯል። በዝውውር ጉዳይ እስካሁን ከአትሌቲኮ ማድሪድ ጋር ምንም አይነት ስምምነት ላይ መድረስ አልቻሉም። አትሌቲኮ ማድሪድ ከኩና ዝውውር 50 ሚሊዮን ዩሮ ይፈልጋል። ቸልሲዎች ለኦባሚያንግ ዝውውር 30 ሚሊዮን ዩሮ ማውጣት አይፈልጉም። ነገር ግን ቱሄል ተጫዋቹን ለማስፈረም ግፊት እያደረገ ነው። በተቻለ ፍጥነት ዝውውሩን እንዲጠናቀቅ ይፈልጋል። የባየር ሙኒክ international ታንጉይ ኒያዙ ወደ ሴቪያ የሚያደርገው ዝውውር አጠናቀዋል። ባየርን ከሴቪያ 20 ሚሊዮን ዩሮ ክፍያ የሚቀበል ሲሆን የውል ማፍረሻ ክፍያም የሚቀበል ይሆናል። የሕክምና ምርመራው ክለቦች ከመስማማታቸው በፊት አስቀድሞ የተደረገ ሲሆን በተሳካ ሁኔታም አጠናቋል። ተጫዋቹ በቀጣይ ቀናት እስከ 2027 ድረስ የሚቆየውን ውል ከክለቡ ጋር የሚፈራረም ይሆናል። ቸልሲዎች በፍሬንክ ዲዮንግ ዝውውር ተስፋ አይቆርጡም። ዘ ሰን እንደዘገበው ቸልሲ የፍሬንክ ዲዮንግ ዝውውር ከባርሴሎና ጋር ለመጨረስ እስከ ዝውውሩ የመጨረሻ ቀን ለመጠበቅ ፈቃደኛ ናቸው። የባርሴሎና ኮከብ በዚህ ክረምት በቶማስ ቱሄል ቅድሚያ ከሚሰጣቸው ጉዳዮች አንዱ ነው። ማንቸስተር ዩናይትድ የዲዮንግ ከፍተኛ ፈላጊ ነው። ባርሴሎናዎች ዲዮንግን በሚቀጥለው ወር ተጫዋቾቻቸው እንደማይሆን በማመን 63 ሚሊዮን ፓውንድ የዝውውር ጥያቄ ለመቀበል ተዘጋጅተዋል ተብሏል። ሆኖም ቸልሲ በውድድር ከዩናይትድ እንደሚቀድም ተገምቷል። አዲሱ ባለቤት ቶድ ቦህሊ ባለፈው ወር ለምሳ ከተገናኙ በኋላ ከባርሳ አለቆች ጋር ጥሩ ግንኙነት ፈጥረዋል። ነገር ግን ቶድ ቦህሊ ዲዮንግ ማስፈረም ቀላል እንደማይሆን ያውቃሉ። በዲዮንግ ቅድሚያ የሚሰጠው በኑ ካምፕ መቆየት ነው። አማካኙ በቱሄል የምኞት ዝርዝር ውስጥ ብቸኛ ተጫዋች አይደለም። ቸልሲዎች የኤቨርተን አንቶኒ ጎርደን ማስፈረም ይፈልጋሉ። ነገር ግን ለተጫዋቹ ያቀረቡት ሁለት የዝውውር ጥያቄ በኤቨርተን ውድቅ ተደርጓል። ሰማያዎቹ የሌስተሩን ተከላካይ ዌስሊ ፎፋና ለማስፈረም በዓለም ሪከርድ የሆነ 85 ሚሊዮን ለማቅረብ በዝግጅት ላይ ይገኛሉ እና አጥቂውን ፒየር ኤሜሪክ ኦባሚያንግንም ማስፈረም ይፈልጋሉ። ጀስቲን ክላይቨርት ፉላምን ለመቀላቀል ተስማምቷል። አሁን ከሮማ ጋር ስምምነት ላይ መድረስ የፉላም ጉዳይ ነው። የመጨረሻ ያቀረቡት ዋጋ በ12 ሚሊዮን ዩሮ የመግዛት አማራጭ ያለው ጥያቄ ነበረ ተብሏል። ፓላስ ከዋትፎርድ ኢስማኢላ ሳርን ለማስፈረም እየተጣደፈ ነው። ፓትሪክ ቪዬራ ከሊድስ ከፍተኛ ፍላጎት ያገኘውን ተጫዋች አስቀድሞ አናግሯል። ሊድስ ከሳር ጋር የደሞዝ ስምምነት አላቸውም ተብሏል። ዌስሊ ፎፋና ከቸልሲ ጋር በግል ስምምነት ላይ ስለደረሰ ሁለቱ ክለቦች ስምምነት ካገኙ ውሉ ዝግጁ ይሆናል። ቸልሲዎች ፎፋናን ቀዳሚ ኢላማቸው አድርገው ስለሚያስቡ አዲስ የዝውውር ጥያቄ እያዘጋጁ ነው። ሌስተር በአቅማቸው ላይ አጥብቀው ተናግረዋል። ከባድ ነው ግን አሁን ክፍት ነው ብለዋል። ቤሺክታሽ ዴሊ አሊ ለማስፈረም እየጣሩ ነው። በውሰት ሆነ ቋሚ ዝውውር መጠቀም ኤቨርተኖች ተጫዋቹ እንዲወስኑ ይተውናሉ። ዴሊ ጨዋታ ጊዜ እንደ ቅድሚያ ይፈልጋል። ይህ በእንዲህ እንዳለ ኤቨርተኖች ከፒኤስጂ ጋር ከረጅም ጊዜ ድርድር በኋላ የጋና ጉዬን ስምምነት ለማጠናቀቅ እየሰሩ ነው። መሐመድ ሳላህ እሁድ ዕለት በግብጽ ኮፕቲክ ቤተክርስቲያን ላይ በደረሰው ከባድ የእሳት አደጋ 41 ሰዎች ለሞቱባቸው ሰዎች በእርዳታ 3 ሚሊዮን የግብጽ ፓውንድ መለገሱ ተዘግቧል። ቼልሲዎች ሴዛር ካሳዴን ለማስፈረም ተዘጋጅተዋል። ይፋዊ ጥያቄ ለተጫዋቾቹ ክለብ ኢንተር ያቀረበ ሲሆን ቼልሲ በግል ጥቅማ ጥቅሞች ተስማምተዋል እና ተጫዋቹ በ6 ዓመት ኮንትራት ቼልሲን እንደሚቀላቀል ይጠበቃል። ቼልሲ ለ19 ዓመቱ ጣሊያናዊ አማካኝ በ15 ሚሊዮን እና በ5 ሚሊዮን advance ከስምምነት ደርሰዋል። ሳሳዴ የሕክምና ምርመራ ለማድረግ በዚህ ሳምንት ለንደን ይገኛልም ተብሏል። ቨርጅል ቫንዳይክ ሌሎች ስለኛ የሚሉት አናነብም፣ ምክንያቱም በእውነት ምንም እየተካሄደ እንዳለ ማንም አያውቅም። ክሎፕ በጣም አስቸጋሪ ሳምንት አሳልፈናል ብለዋል። ጄምስ ሚልነር አስቸጋሪ ነገሮችን የምታውቁ ለአንድ ሳምንት ያህል ከባድ ነገር አሳልፈናል። ባለፈው ሳምንት አንድም ከመሰልጠኛ ማዕከል የልምምድ ፎቶ አልወጡም፣ ከክለቡም የወጣ ቪዲዮ የለም እና ክሎፕ ከጨዋታው በፊትና በኋላ ጥቂት አስቸጋሪ ጊዜያት አሳልፈናልም ብለዋል። ሊቨርፑል 1997 በኋላ ለመጀመሪያ ጊዜ ስድስት ተከታታይ ጨዋታ የመጀመሪያውን ጎል አስተናግዷል። በየርገን ክሎፕ መሪነት ለመጀመሪያ ጊዜ ሊቨርፑል በመጀመሪያዎቹ ሁለት የሊግ ጨዋታዎች ማሸነፍ አልቻለም። በፕሪሚየር ሊግ ጨዋታ ቀጥተኛ ቀይ ካርድ የተቀበለው የመጨረሻው የሊቨርፑል ተጫዋች የዛሬ 3 ዓመት አሊሰን በቀይ ካርድ የወጣበት ነው።
ጆርጅ ሜንዴዝ ሮናልዶን ከማንቸስተር ዩናይትድ ለማስወጣት አሁንም እየሰራ ነው። ማንቸስተር ዩናይትዶች ኮንትራቱን የማቋረጥ፣ ሮናልዶን በነፃ የመልቀቅ ማለት ነው፣ ሀሳብ በፍጹም የላቸውም። ሜንዴስ በዚህ ጉዳይ ላይ ከመቼውም ጊዜ በላይ ጠንክሮ እየሰራ ይገኛል። ማንቸስተር ዩናይትዶች አሁን ደግሞ በብራይተኑ አማካይ ሞይሰስ ካሴዶይ ላይ ከፍ ያለ ፍላጎት እያሳዩ ይገኛሉ። ማንቸስተር ዩናይትድ ጥያቄያቸውን በይፋ ማቅረብ እንዳለባቸው ለመወሰን ከቦርዱ ጋር በውስጥ ንግግር እንደሚያደርጉም ይሆናል ተብሏል። ቼልሲዎች ኮከባቸውን ሜሰን ማውንትና ሬስ ጄምስን አዲስ የ6 ዓመት ኮንትራት ለማስፈረም እየሰሩ ይገኛሉ። ኔይማር በመጀመሪያ ሁለት የሊግ አንድ ጨዋታዎች በጎል ላይ ከፍተኛ ተጽዕኖ ያሳደረ በሚል የላካዜት ሪከርድን ሰብሯል። ላካዜት በመጀመሪያዎቹ ሁለት የሊግ አንድ ጨዋታዎች 5 ጎል 0 assist በ5 ጎል ላይ ተጽዕኖ። ኔይማር በመጀመሪያዎቹ ሁለት የሊግ ጨዋታዎች 3 ጎል 3 assist 6 ጎል ላይ ተጽዕኖ በማድረግ። የማንቸስተር ዩናይትድ ደጋፊዎች ዘመቻ በግሌዘር ቤተሰቦች ኃይል ተቃውሞ። የማንቸስተር ዩናይትድ ደጋፊዎች ክለቡ የተሻለ አመራር እንዲኖረው ለማድረግ እየተደረገ ያለውን ዘመቻ አስቀጥለዋል። ደጋፊዎች ኦልድትራፎርድን ባዶ እናደርገዋለን የሚል መርህ ይዘው ሲሆን የተነሱት ነሐሴ 16 በፕሪሚየር ሊግ በላንክሻየር ደርቢ ሊቨርፑል በኦልድትራፎርድ በሚያደርገው ጨዋታ ስቴዲየም ደጋፊዎች እንደማይታደፉ በማድረግ ከፍተኛ ንቅናቄ ለማድረግ እየሰሩ ነው ተብሏል። ጋሪ ኔቪል ክርስቲያኖ ሮናልዶ ቡድኑን የሚለቅ ከሆነ ማንቸስተር ዩናይትድ በዚህ የውድድር ዘመን በፕሪሚየር ሊግ ግርጌ አጋማሽ ላይ ሊያጠናቅቅ እንደሚችል ያስባል። በአዲሱ አሰልጣኝ ኤሪክ ቴንሃግ መሪነት ማንቸስተር ዩናይትድ በ101 ዓመት ውስጥ በጣም ደካማ የፕሪሚየር ሊግ ውድድር ዘመን አሳልፏል። ዩናይትድ በሳምንቱ መጨረሻ በብራይተን ከተሸነፈ በኋላ ቅዳሜ ከሜዳው ውጪ በብሬንትፎርድ 4-0 በሆነ ውጤት አስከፊ ውጤት ከተሸነፈ በኋላ በደረጃ ሰንጠረዥ ግርጌ ላይ ይገኛል። የ37 ዓመት ተጫዋች ከሻምፒዮንስ ሊግ ቡድን ጋር ለመፈረም በዚህ ክረምት ኦልድትራፎርድ መልቀቅ ስለሚፈልግ የሮናልዶ ዩናይትድ ቆይታ በአሁኑ ጊዜ በጣም አጠራጣሪ ነው። በዩናይትድ የሮናልዶ የቡድን አጋር የነበረው ኔቨል የፖርቹጋላዊውን የፊት መስመር ተጫዋች አለመገኘት የውድድር ዘመኑን በጥሩ አቋም የመጨረስ እድልን እንደሚጎዳው ያስባል። አሁን ያለው ጉዳይ እሱን ቢያጡ የሜዳው ጎል ማስቆጠር ክፍል ሙሉ በሙሉ ያሟጥጣል። ተጫዋቾቹም ካልጨመሩ ወይም ደካማ ተጫዋችን ከጨመሩ እና እሱ ከሄደ በጠረጴዛ የታችኛው ክፍል ላይ እንደሚቀመጡ በእውነት አምናለሁ ይላል። ማንቸስተር ዩናይትድ የባርሴሎናውን የቀኝ መስመር ተከላካይ ሰርጂዮ ዴስት ለማስፈረም እያጤኑበት ነው ይላል ቴክ ስፖርት በሰበር ይዞት የወጣው መረጃ። አሜሪካዊ ቀድሞ የአያክስ ኮከብ ሰርጂዮ ዴስት በባርሴሎና 17 ሚሊዮን ፓውንድ አካባቢ ይገመታል። ፊፋ በዓለም ዋንጫ ማጣሪያም በኮፓ አሜሪካ ለፍጻሜ የተጫወቱት ሀገራቶች ብራዚልና አርጀንቲና ጋር ልታደርግ የነበረውን ጨዋታ መሰረዟን አረጋገጠች።
ኢትዮጵያ ንግድ ባንክ የሴቶቹ ቡድን ከባለፈው ድል በኋላ ልምምዱን አከናውነዋል። በታንዛኒያ አዘጋጅነት በሚከናወነው የሴካፋ የሻምፒዮንስ ሊግ ማጣሪያ ውድድር ላይ እየተሳተፈች የምትገኘው የኢትዮጵያ ንግድ ባንክ ከትናንት በስቲያ አመሻሹ ላይ የዛንዚባሩን ዋሪየርስ ኩዊን 9-0 በሆነ ሰፊ ውጤት ማሸነፏ ይታወሳል። ቡድኑም ከድሉ ማግስት ለ90 ደቂቃዎች የቆየ ልምምዱን በኡሁሩ ስታዲየም አከናውኗል። በስብስቡ ውስጥም የሚገኙ ሁሉም ተጫዋቾች በመልካም ጤንነት ላይ እንደሚገኙ ከስፍራው የተገኘው መረጃ ያመላክታል። በየዓመቱ የሚካሄደው የጎልደን ቦይ ሽልማት በዚህ ዓመት ሲጠበቅ የመጨረሻ 60 ውስጥ የተካተቱ ተጫዋቾች ዝርዝር ይፋ ሲሆን፣ በጣሊያኑ የስፖርት ጋዜጣ ቱቶ ስፖርት አዘጋጅነት የሚካሄደው ውድድር ዘንድሮ ላይ 19ኛ ዓመቱን ይዟል። ሽልማቱ በአውሮፓ ታላላቅ ሊጎች የሚጫወቱ እድሜያቸው ከ21 ዓመት በታች የሆኑ ተጫዋቾች ብቻ ተሳታፊ የሚደረግ ይሆናል። ኤርሊንግ ሃላንድ፣ ጆዋ ፌሊክስ እና ማቲያስ ዴሊት ያለፈው ዓመት አሸናፊዎች እንደነበሩም ይታወሳሉ። ማን ሲቲ በይፋ ተጫዋች አስፈርመዋል። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የግራ መስመር ተጫዋች ማስፈረማቸውን ይፋ አድርጓል። ስፔናዊው የአንደርሌክት የ21 ዓመት ተጫዋች ሰርጂዮ ጎሜዝ ለማንቸስተር ሲቲ ለቀጣይ 4 ዓመት ለመጫወት ፊርማውን አኑሯል ይፋ ተደርጓል። ከሱ የምንፈልገው ይሄን አይደለም ይላሉ የመርሲሳይዱ ክለብ ሊቨርፑል አሰልጣኝ ዩርገን ክሎፕ ቡድናቸው ነጥብ በጣለበት ጨዋታ ዳርዊን ኑኔዝ የሰራው ጥፋት ያልተገባ መሆኑን ገልጸዋል።
ጥፋቱንም መልሼ አይቼዋለሁ። ትክክለኛ ቀይ ካርድ ያሰጣል ያሉት የርገን ክሎፕ ኑኔዝ በተደጋጋሚ በተጋጣሚ ተጫዋች ድርጊት ተናዶ ሊሆን ይችላል፣ ነገር ግን በዚህ መልኩ ምላሽ መስጠት አልነበረበትም። ከተጫዋቹ ጋር አወራለሁ። ሌሎች የሊጉ ክለቦች ይህንን ሊያደርጉ ይችላሉ። ሆኖም ግን ከእርሱ የምንፈልገው ይህን አይደለም ሲሉ ክሎፕ በንዴት ተናግረዋል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።